በአሜክስ ስቴዲየም በደረጃ ሰንጠረዡም በጨዋታ ልኬቱም ደጋፊና ተመልካቹ ጋር ለውጥ ያመጣል ተብሎ ሲጠበቅ የነበረው ጨዋታ በሁለቱም ቡድኖች ለውጤት መጓጓት እንጂ ወደኋላ አፈግፍጎ በመስጋት ብዙም ሳናስተውላቸው ሁለቱም ቡድኖች በሁለት ጥቁር ተጫዋቾች ባገኟቸው አንዳንድ ግቦች 1-1 ተለያይተዋል። ንዋኔሪ ለአርሴናል፣ ጆዋኦ ፔድሮ ለብራይተን። በተለይ የአርሴናሉ ወጣት የአጨራረስ ብቃቱ፣ dribbling ኡ፣ ኳስ የመቀበል፣ የማስተዋል፣ የመቆጣጠርና አስቦ የመጫወት ከዕድሜው በላይ በክለብ ውስጥ ኳስ ይዞ ከኳስ ጋር ምቾት ካላቸው ጥቂት ተጫዋቾች በቅርብ ጊዜያት ውስጥ ወይም ደግሞ በመጪው ተወዳዳሪ የሌለው ምርጥ dribbler እንደሚሆን ማስተዋሉ፣ የኳስ አገፋፉ፣ ተቃራኒ የሚቀንስበት፣ double pass ለመጫወት የሚያስብበት ክፍተት ከወዲሁ አድናቆትን ልንሰጠው ይገባል። ነገር ግን ከትንሽ የጡንቻ ህመም ጋር በተያያዘ እረፍት ላይ ከእረፍት በኋላ አሰልጣኙ በኦዲጋርድ ሲቀይሩት፣ ይቅርታ እንግዲህ በማርቲኔሊ እዛው አስቀርተውት እረፍት ላይ ማርቲኔሊ ገብቷል። ወደ ጨዋታው ግምገማ በቀጥታ ስንገባ የምናነሳቸው ጉዳዮች አሉ። ብራይተን 1፣ አርሴናል 1። እንደምን አላችሁ የእግር ኳስ ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ጌች ወይም ደግሞ ጌታቸው ሁል ጊዜ በተለይ በዚህ አንድ ወር በተደጋጋሚ ጊዜ በ Super Thanks ከኛ ጋር በመሆንህ ባለህበት ቦታ ሁሉ ምስጋናችን ይድረስህ ማለት እንፈልጋለን። አብዲና ፓቻንን በአብዲራዋ ቲዩብ ፕሮግራማችንን መርጣችሁ ፈልጋችሁ ፈቅዳችሁ ስለምትሰሙ በእጅጉ እናመሰግናችኋለን። አድማጭ ባናገኝ እኛም ተስፋ ቆርጠን እንደ ጥንት እንደ ጠዋቱ ከ1972 ዓመተ ምህረት ወይም 73 ዓመተ ምህረት ትምህርት ቤት ሳንገባ መከታተል የጀመርነው እግር ኳስ እንግዲህ የዕድሜያችንን ከ90% በላይ በኳስ ወደ ቆየ ነው። በመንደር ውስጥ ኳስን አይቶ በግል ከመርካት ውጭ ሚዲያ ላይ ለመውጣት የደጋፊ የአድማጮች መኖር እንጂ ከዛ ውጭ አየር ላይ ዝም ብሎ አድማጭ የሌለው ዜማ ይሆን ነበር። ስለዚህ በያላችሁበት እችን ፕሮግራም ከፍታችሁ መርጣችሁ ለምትሰሙ ሁሉ በፕሮግራሙ ስም በእኔና በፓቻም ስም ምስጋና ይድረሳችሁ ነው የምንለው። ዛሬ ከተከታዩ ቼልሲ በጊዜ ነጥብ መጣሉ፣ ማንቸስተር ሲቲ ማሸነፉ፣ እነዚህ ጉዳዮች የተደበላለቁ ስሜት ቢፈጥሩም ነገር ግን ውጤቱን አይቶ ውጤቱን አዳምጦ የሲቲ እንደ ሴት አንበሳ አድፍጦ መምጣት፣ 9 ጨዋታዎችን በተለያዩ አጨዋወቶች ሲሸነፍ የነበረው ሲቲ ደረስኩኝ እያለ ምሽት 12 ሰዓት ላይ ዌስትሃምን በሰፊ የግብ ልዩነት ሲያሸንፍ፣ እንዲሁም ደግሞ በተጠናቀቀ ሰዓት ቼልሲ አቻ ሲሆን አርሴናል በሲቲ መምጣት በቼልሲ ነጥብ መጣል ተስፈንጥሮ ይሄዳል ተብሎ ሲጠበቅ ብራይተኖች በጥንካሬ ሻል ብለው በተለይ ደግሞ በሁለተኛው 45 እጅግ በሚያስደንቅ ሁኔታ ሁለቱም ወደ ግብ የሚደርሱበት መንገድ በጎል አይታጀብ እንጂ ጥሩ ጨዋታ ተመልካቹ ማየት ችሏል። በብራይተን ግብ የአርቴታ ቅሬታ የሚዲያውን ገጾችና የሚዲያውን አጠቃላይ ዋና አርዕስት ሆኖ በተቃውሞ በሕይወት ዘመኔ ኳስ ሲጫወትም ሳሰለጥንም እንዲህ አይነት ሸፍጥ የሞላበት፣ ነጥብ የተሰረቅንበት፣ ነጥብ የተዘረፍንበትን አይነት የዳኝነት ፍርድ አይቼ አላውቅም ብሎ መግለጫ ሰጥቷል። ሌሎቹ ደግሞ በፍቃድ አንድ ሰው በስሜቱ የተጫነውን የተናጠውን ሊያወራ መብቱ ነው፣ ነገር ግን እውነታው ሌላ ነው በሚል እንግሊዛውያን፣ ሌሎች የሚዲያ ሰዎች ደግሞ በአርቴታ ተቃራኒ ተሰልፈዋል። እንደምን አላችሁ አድማጮቻችን?
ይህ ፕሮግራም እንደተጠናቀቀ የቼልሲ ጨዋታ የመግደል አቅም ለምን ተዳከመ? አንድ ፕሮግራም ይኖረናል። ማንቸስተር ሲቲ 9 ያህል ጨዋታዎችን ተሸንፎ የማንም መጫወቻ ሆኖ አበቃለት፣ አከተመ። የፔፕ ጋርዲዮላ አብዮት ወደ መክሰሙ ሄዷል በሚል ብዙ ሲታማ የነበረው 34 ነጥብ ሆኗል። ከአርሴናል ጋር ያለው የነጥብ ልዩነት 6፣ ከሊቨርፑል ጋር ያለው ነጥብ 10፣ 11፣ ከቼልሲ ጋር ያለው እንዲሁ የአንድ ነጥብ ልዩነት። ስለዚህ እነዚህን ስንመለከት ፔፕ ጋርዲዮላ እንደ ድመት ሰባት ነፍስ አለው፣ ሞተ ሲባል ተነስቶ ይመጣል ማለት ነው። እሱም ፕሮግራም አንድ ይኖረናል። እንዲሁም እሁድ ምሽት የሚደረገው አንፊልድ ላይ ትልቁ ጨዋታ እየተዳከመ በደጋፊውም ተስፋ ያጣ፣ በተጫዋች ምጣኔም በዝውውሩ ቴንሃግ ያመጧቸው አሞሪም ብዙም አይፈልጓቸው ተጫዋቾች እሰጥ ገባ ውስጥ የገቡት፣ ብዙም መሰናዶ ብዙም ማስተካከያ እያሰቡ ሊስተካከል ሊቃና ያልቻለው ማንቸስተር ዩናይትድ አንፊልድ ላይ የሊጉ መሪና የረጅም ጊዜ ባላንጣውን ይገጥማል። ይሄ ለማንቸስተር ዩናይትድ መልካም fixture አይደለም የሚሉ አሉ። እኛ ደግሞ በእግር ኳስ 11 ሰዎች የሚገናኙበትና የዕለቱ performance የሚፈጥረው ተጽዕኖ አለ ብለን አንደኛውን ቡድን ስለምንደግፍ ወጣ ገባ ብለን በጥልቀት ፕሮግራሙን እናይና ለእናንተ የምናቀርበው አንድ ፕሮግራም ይኖራል። እኛ ስጋት አለን። ብዙ ጊዜ ውጤቶች በዚህ መልክ ሲቀለበሱ ስላየን ስጋት አለን። ፓቻ እርግጠኛ ነው፣ እኔ ደግሞ ስጋት አለኝ። እሱም ፕሮግራም እኔና ፓቻ ይዘንላችሁ እንመጣለን። ለማንኛውም ብራይተን 1፣ አርሴናል 1፣ የተሰጠው ፔናልቲ አጨቃጫቂነት፣ የወጣቱ ንዋኔሪ የወደፊት ተስፋ ብስራት ለአርሴናል በውጤት አለመጠናቀቅ፣ እንዲሁም ደግሞ የፓርቴና የካላፊዮሪን የክንፍ የጨዋታ ዘዴ እናነሳለን። የማርቲኔሊ ያልተለመደ ቦታ ላይ ሆኖ ጭራሽ ጠፍቶ መገኘትም፣ የራይስም ቦታው ላይ ሰዎች ሲታጡ እነሱን ተክቶ በብቃት የአርቴታን ፍላጎት ለመድፈን ብቁ ያለመሆኑንም ጉዳይ እናነሳለን። እናንተ ከኛ ጋር አብራችሁ ቆዩ። የኤዴንግራ ኳስ መሳት እንዲሁም ደግሞ አንድ አድማጮች ያልተመለከቱት፣ ተመልካቾች ያላስተዋሉት አንድ ምርጥ ስሙ በየትኛውም ሚዲያ ያልተነሳ የብራይተን ልጅ ያስተዋል ነው አለ። ስለሱም እናነሳለን። እንደ ሁል ጊዜው አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ፕሮግራማችንን like እያደረጋችሁ ጀምሩ። የቴሌግራም ቻናላችንም join አርጉ፣ subscribe አርጉ። አዲስ የመጣችሁ በጣም ነው የምንወዳችሁ። ምሽቱን ሌሊቱን ለእናንተ ጥሩ ፕሮግራም ይዘን ለመምጣት አባትና ልጅ ተሰይመናል። እነሆ ፕሮግራማችን ተጀመረ። ፓቻ፣ ብራይተን 1፣ አርሴናል 1። የአርሴናል የዋንጫ ጉዞ ተስተጓጎለ ይላሉ። በአጠቃላይ በ40 ነጥብ ሁለተኛ ሆኖ በአንድ ጨዋታ 2 ነጥብ ያገኛል። በ20 ጨዋታ 40 ነጥብ ስላገኘ በአማካይ በአንድ ጨዋታ 2 ነጥብ ያገኛል። ይሄ ደግሞ ለዋንጫ የሚደረደር ቡድን በአማካይ 2 ነጥብ እያገኘ በ38 ጨዋታ ወይም ደግሞ እነሱን ስናባዛ ለዋንጫ ይበቃል ወይስ አይበቃም የሚል አንዳንድ አነጋጋሪ ጉዳዮች አሉ። በአጠቃላይ እነሆ ፕሮግራሙን ጀመርን። አድማጮች አብራችሁን ቆዩ። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ አርሴናል ይህን ጨዋታ አንደኛ በዋንጫ ፉክክሩ ላይ ልዩነት እንደሚያመጣ ትናንት በሰራነው የቅድመ ጨዋታ ግምገማ ወቅት አንስተን ስንወያይ ነበር። በተለይ የብራይተን በአንደኛው አጋማሽ የጨዋታው አዎ አንደኛውን አጋማሽ በሚመርጥበት አሁን ከ top six ክለቦች ጋር ያደረገውን የእርስ በርስ ግንኙነት በሜዳው ብንመለከት አራት ጨዋታ አድርጓል። ከቶተንሃም፣ ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ አሁን ደግሞ ከአርሴናል ከአራቱም ጋር ነጥብ አልጣለም። ማግኘት ካለበት 12 ነጥብ 10ሩን ነጥብ አሳክቷል። ይሄ እንኳን በሮቤርቶ ዲዘርቢ ጊዜ ያልተመዘገበ ውጤት ነው። ፋቢያን ሁዝለር ግን በፕሪሚየር ሊጉ ይዞ የመጣው የጨዋታ አቀራረብ፣ በተጨማሪ ሚካኤል አርቴታ በዋንጫ ፉክክር ውስጥ ለመቆየት ሊቨርፑል ላይ ጫና አድርጎ የ3 ነጥብ ልዩነቱን አጥብቦ በደንብ ሊቨርፑል ላይ ጫና መፍጠር የሚችለውን እድል ሳይጠቀም የቀረበት፣ ሁለቱንም 45 ለያይተን ማየት ያለብን ይመስለኛል አባ። የመጀመሪያው 45 በአርሴናሎች በኩል የተገኘውን አጋጣሚ ንዋኔሪ በመጀመሪያ የጨዋታ የመክፈቻ ክፍለ ጊዜ አካባቢ ነው አባ ማስቆጠር የቻለው። ያስቆጠረበትን መንገድ የተጫዋቹን dribble ስናይ፣ የመጀመሪያን touch ስናይ፣ ወደ box መረጋጋቱና የውሳኔ አቅም፣ አንድ ነገር አባ ታዝበህ ከሆነ ከጠበበ angle ላይ ነው ያስቆጠረው። ወደ ግብ ከመምታት ይልቅ ለንዋኔሪ የሚመቸው እንቅስቃሴ minus ማድረግ ነው። ከዛ position ላይ አንዳንዴ ኃላፊነት ስትወስድ ይሄ በትላልቅ ስኬቶች ከፍ ብለህ ልምድም ብቃትም ከፍ ባለበት ወቅት የምትወስናቸው ውሳኔዎች ናቸው እና ተጫዋቹ ማቀበል የሚችለውን ኳስ ነው ወደ ግብ የቀየረውና እዛ ጋር ቴክኒኩን ነው የምናየው።
አዎ፣ አሁን እኮ ምንድን ነው መሰለህ የአርሴናል ደጋፊዎች ደስተኛ የማይሆኑት በዚህ ተስፈኛ ወጣት የተቆጠረው ግብ እጅግ በጣም አስደሳች ነው። ግን በሙሉ የ3 ነጥብ የማግኛ ውጤት ባለመደምደሙ ይሄን ልጅ ለማድነቅም የልጁን credit ም ለመስጠት የሆነ depression አለ። ይሄ ድብርት። አዎ፣ አሁን አሸንፎ ቢሆን የልጁ የሚነሳ ጉዳይ አለ። ሁለተኛ ልጁ በተለይ በቀኝ ክንፍ ሌላ ተጫዋች ተጫውቶ ኦዴጋርድ ውጭ መቀመጡ ካልቀረ እሱ በኦዲጋርድ ቦታ ቢሆን የመጀመሪያ ለአርሴናል ደጋፊዎች እንደ እግር ኳስ ተመልካችና እንደ እግር ኳስ ብዙ ዓመት እንደተገነዘበ ሰው ይሄ ልጅ በኦዲጋርድ ቦታ አማካይ ላይ ገብቶ ሲጫወት በካራባው ካፕም በኤፍኤ ካፕም አይተናል። እጅግ በጣም አስገራሚ ልጅ ነው። አዎ፣ ግን ኦዴጋርድ ማረፉ ካልቀረ ማርቲኔሊንም ይሁን ትሮሳርድንም ይሁን ማንንም ቀኝ ጋር ባዶም ይሁን አርጎ ልጁን ኦዴጋርድ ቦታ ቢያጫውቱት ለአርቴታ ብዙ ይኸውልህ የልጁ bright ነው፣ እንትኑ ክፍት ነው አእምሮ፣ ሰው መቀነስ ይችላል።
እስቱፒኛ ደግሞ ከተጫዋቹ ፍጥነትና skill ጋር የሚመጣጠን fullback አይደለም።
አዎ፣ መሀል ላይ ቢያደርጉት የተረጋጋውን የብራይተንን አማካይ መበተንም ይችላል፣
መረበሽ በደንብ ይችላል።
ስለዚህ እኔ ሳካን አይደለም ማንንም ሊተካ ይችላል። ልጁ ግን የበለጠ የበለጠ power ና potential ኡ ሊያሳይ የሚችለው ምክንያቱ ኦዴጋርድ አልነበረማ።
ለዛ እኮ ነው አርሴናል በፈጠራው በኩል በጣም ደካማ ሆኖ ያመሸው።
አዎ፣ አሁን የአርሴናል ድብርት ውስጥ ነው ምለው ምንድን ነው፣ ለተጫዋቾቹም credit ለመስጠት የሚፈለገውና አጓጊው በዋንጫው ፉክክር አብረው ከሊቨርፑል ጋር ተፋጠው እንዲሄዱ የሚያደርገው ሙሉ 3 ነጥብ ባለመገኘቱ ለይቶ ለማድነቅ፣ ለይቶ ለመውቀስ በቃ አሁን ይሄ የቁጭት እና የመብሰልሰል ጊዜ ነው። ግን ቡድኑን ስታይ በአጠቃላይ ካላፊዮሪ ጥሩ አልነበረም። እንትና ብክነት ትናንትና ስናወራ ፓርቴ መሀል ሆኖ ማገልገል ሲችል ዳል አድርገውት በብክነት የቆየ፣ ምክንያቱም እዛ ቦታ ላይ ከሱ የምታገኘው ነገር ወይም የምታጣው ነገር የለም።
አርሴናል
መሀል ቢሆን ያ የብራይተን ብልጫ አይኖርም። ሁለተኛ አጥቂው በተደጋጋሚ ምርጥ ምርጥ ኳሶችን ያገኝ ነበር። ከአንድ ተጫዋች የምታገኘው ነገር ይበልጣል ያንሳል፣ እሱን ሂሳብ መስራት ነበረበት አርቴታ። እሱ ነው። ሌላው ይኸውልህ ፓቻ፣ ሳካ ከመመታቱ በፊት ወይም የማርቲኔሊ performance ከመውረዱ በፊት የትሮሳርድ አንዳንድ ጊዜ ዘገምተኛ ሆኖ ከውድድሩ የሚጠፋበትን መንገድ በመታዘብ ዊሊያም ነው የአትሌቲክ ቢልባኦ ጥቁሩ ልጅ ኒኮ ዊሊያምስን ጠይቋል። የኤዱ እንግዲህ ለመሰናበት ጫፍ ላይ ስላለ ፍላጎት ስለሌለው ከዛ በኋላ ማንን ነው የጠየቀው?
ስተርሊንግን
ራፊኒያን።
ራፊኛ እነ ሳኔን ቅዱስን።
አሁን አሁን ስታስብ ዋናው ነገር ኒኮ ዊሊያምስን ሲጠይቅ ሳካ ቢመታም በቀኝ በኩል ይጫወታል። ማርቲኔሊ ቢደክምም በግራ በኩል ይጫወታል። በአንድ ተጫዋች ሁለት የግራና የቀኝ ክንፍ ተጫዋቾችን ለመድፈን አስበዋል። ራፊኒያም እንደዛ ነው፣
ሳኔም
እንደዛ ነው። ስለዚህ ክፍተቱን ተረድቶ ጥያቄ አቅርበዋል። ሳካ እኮ መጎዳት አይደለም፣ የ performance ጉዳይ አለ፣ የሰው ልጅ ስለሆነ።
በአንድ ተጫዋች ሁለቱም ቦታ መተካት አስቦ ሶስት የግራ እግር ተጫዋቾች እነዛን በአማራጭ ጠይቋል። ይሄ ልጅ ደግሞ በሁለቱም እግር ይጫወታል፣ ኒኮ ዊሊያምስ።
ዊሊያምስ።
ስለዚህ አንዳቸውም አልተሳኩም። ስተርሊንግን በእድሜ እየገፋ አዎ ይህንን አድርጎ ሄዱ። ኩርፊያም አለ ሄዱ CEO ስላላረጉት ሌላ ሰው ስለመጣ ተገቢ ባልሆነ ሁኔታ ቡድኑን ጥሎት ሄዷል። ስለዚህ አርሴናል ችግሩ ባልተቀረፈበት ሁኔታ ሜዳ መግባቱንና እንደዚህ አይነት ነጥብ መጣሉ የዞረ ድምር ውጤት ነው። የተወሰኑ ውጤቶችና ደረጃው ገና ላይ ሁለተኛ መሆኑ ደጋፊውንም ቦርዱንም አዘናግቶት ሊሆን ይችላል። በአጠቃላይ ግን እኔ ሳይ ውጤቱ ምንም ይሁን ምን 1-1 ለሁለቱም ቡድኖች fair ነው። እኔ ትላንት ባለው ውጤት ነው የምልህ። በ90 ደቂቃው ፔናልቲው እንዴት ታያለህ ፓቻ?
አባ እኔ ፔናልቲው ማየው አርቴታ በገለጸበት መንገድ ሳይሆን በደንብ አስተውለህ ከሆነ በአንቶኒ ቴይለር ለምን ለውሳኔው ዘገየ? አሁን ትልቁ ጥያቄ ጆዋው ፔድሮን እስከሚያይ ድረስ አንዱ ተጫዋች እሱን ሸፍኖታል። ጆዋው ፔድሮ እዛ ጋር የሚያሳየው መንከባለሉን እስከሚያይ ድረስ ኳሷ እኳ ወደ ተቃራኒ ሜዳ ሄዳለች። ነገር ግን እሱ penalty box ውስጥ የጆዋው ፔድሮ reaction ን ጠብቆ ነው፣ የተወሰኑ የሰከንዶች ልዩነት አለ ፔናልቲውን የሰጠው። ስለዚህ የዘገየበትን timing ስታይ accident ኡን ቀጥታ አይቷል ወይ የሚለው ጥያቄ ልታነሳ ትችላል። ግን እሱ እስከሚወስን ድረስ እንኳን የ VAR ክፍል ኃላፊዎች አይቶ ጨርሷል ነው አርቴታ ያለው። በ3 ደቂቃ ልዩነት ታይቷል። በ3 ሰከንድ ያለቀውን የፔናልቲ ውሳኔ ያን ያክል ደቂቃ አቆይተው ነው የወሰኑት። በተጨማሪም ደግሞ የአንቶኒ ቴይለርን አባ position በድጋሚ አርሴናል ደጋፊዎችም ካዩ አንድ ተጫዋች ሸፍኖታል። ግን የመጨረሻውን እንቅስቃሴ ምናልባት ሊያይ ይችላል ሜዳ ውስጥ ካለው angle። ነገር ግን እንደ ቲቪ ተመልካች ከሆንክ አንድ የብራይተን ደጋፊ ተጫዋች በተለይ ጆርጂኒዮ ሩተር የመጨረሻዋን touch እሱ ነክቶ ነው የወደቀው። ወዲያው እንደተነሳ አየር ላይ ያለችዋን ኳስ ነው ሁለቱ ተጫዋቾች በጋራ ሄደው ቀድሞ ጆዋው ፔድሮ ነካ። የሳሊባ ጭንቅላት ጆዋው ፔድሮ
ከሳሊባ በፊት ጋብርኤል የፔድሮ እጅ ግራውን አልሳብም።
ስቧል። አዎ።
ግን
ቀጥታ accident ኡ ደግሞ የጭንቅላት ብሎ ነው።
እኔ ግን አንድ ተጫዋች ፔናልቲ በሚያሰጥ ደረጃ በቴስታ ከተመታ ጉዳት ሊኖረው ይገባል። ምኑ ጋ ነው በቴስታ የመታው? ጭንቅላቱን።
እና ደግሞ የጭንቅላት ጉዳት ቀላል አይደለም። Heading አንድ ለአንድ
ኳሱንም አታስጨርስም፣ ቶሎ ትነፋለህ። ምክንያቱም የጭንቅላት ግጭት ኳስ ተጫወትክ አልተጫወትክ፣ ወጣ አልወጣ ቶሎ እንዲቆም ህጉ ያዛል።
እንዲቆም ታዟል።
ነገር ግን ልጁ የተንፈራፈረበት ሁኔታና ፔናልቲው ሲሰጥ ተነስቶ የመታው እሱ ነው። በጭንቅላቱ አንድ ሰው ከጭንቅላቱ ጋር ተገናኝቶ እንዴት በዚህ መልክ ሊነሳ ይችላል? ሁለተኛ ሳሊባም አልወደቀም። ያኛው በኤኔትሬ እንደተገጨ ሰው ነው፣ በሲኖ እንደተገጨ ሰው ነው የሆነው። ግን ብዙዎቹ አልተቃወሙም። ፔናልቲው ያሰጣል ነው የሚሉት። አርቴታ በእጅጉ ተቃውሞ ተሰርቀናል፣ ተዘርፈናል፣ በእግር ኳስ ዘመኔ እንዲህ አይነት ዝርፊያ አላየውም ነው ያለው። ያ መሀል ላይ ያለው የሩደር፣ አድማጮች እንግዲህ በአርሴናል ነጥብ መጣል የብራይተንን ተጫዋች አድንቆ ስንናገር እግር ኳሳዊ ላይመስል ይችላል። ግን መረጃ እንደማቀበል ምንም አልታየም። ትላልቅ የኛ ሀገር ተንታኞችም የውጭ ሀገር እኔ ዜመኛ የሚባል አለ። ይሄ ከተፋ ቤት የኤፍሬም ታምሩን የአሊ ቢራንና የታዋቂ ሰዎችን ዘፈን ኮፒ አድርጎ የሚሰሩ አሉ። እነዚህ በከተፋ እንትን የሚሉት እኛ አንዳንድ ጋዜጦችም እንደዚህ አይነት ልጆችን አይቶ ለደጋፊውም አይነግሩም፣ ለተመልካቹም አይነግሩም። ለተመልካቹ እንደዚህ እንደዚህ አይነት ነገር ካላቀረብክ ያየውን ነገር መልሰህ እንዴት ትነግረዋለህ? ይሄ ገበሬው መስኖ አጠጥቶ ምን ብሎ ያመረታቸው ምርቶች ለገበያ ካዋለ በኋላ አንዳንድ ለሰርቶ ማሳያና ለተማሪዎች እንትን ገበሬውን ጠርቶ እንደገና ገበሬው ፊት ለገበሬው መልሶ ማብራሪያ የሚሰጡ expert ኦች አሉ፣ የግብርና expert ኦች። ገበሬው እኮ ከደቡብ ኦሞ ጫፍ እስከ ትግራይ ከጋምቤላ ጫፍ እስከ ጅጅጋ ምርቱን ገበያ ልኳል። የዚህ የምርትና ምርታማነትን እናሳድጋለን የሚል የግብርና extension አንድ ባለሙያ መጥቶ ገበሬዎችን ሰብስቦ ስልጠና ይሰጣል። የዛ አይነት መሆን የለብንም። ከኛ የተሻለ በተሻለ ጥራት በተሻለ የቴሌቪዥን ስፋት ላዩ ሰዎች መልሰህ ያንን ጨዋታ ብቻ እንዴት ትነግራለህ? የልጁን ስም
ሩዳ።
ሩዳ ነው።
ሩዳ።
አዎ፣ እሱን ተጫዋች የብራይተኑን
በምንቴ ተቀይሮ።
አዎ፣ እሱን ልጅ እስኪ ተመልከቱት ለማለት ነው።
የ creative አማካይ ነው።
የ creative አማካይ ረዘም የሚል የኳስ አገፋፉ አስገራሚ። እንግዲህ ወደ ትልቅ ክለብ ከተዛወረ በኋላ ትንታኔ መስጠት አይደለም፣ እርጋታና ኳስ አያያዙን የእግር ኳስ ቤተሰብ ነው። ብራይተን ደጋፊ ብዙ ስለሌለ የአርሴናልም፣ የሊቨርፑል፣ የቼልሲ፣ የማንቸስተር ዩናይትድ፣ የማንቸስተር ሲቲ እና የቶትናም ደጋፊዎች እስኪ እሱን ልጅ በኳስ ክህሎቱ ተመልከቱትና ለትልቅ ደረጃ ሲደርስ አብረን እናወድሰዋለን ለማለት ነው። ፓቻ ማጠቃለያ አለ?
አዎ አባ፣ ከእረፍት በፊት የነበረው የአርሴናል እንቅስቃሴ ከእረፍት በኋላ በዛ ደረጃ መበለጡን የጨዋታው ሚዛን የብራይተን ተጫዋች መቀየር ብቻ ነው ካልክ የ quality ልዩነት ዋንጫ ለሚፎካከር ቡድንና ገና European competition ን ታሳቢ አድርጎ በ33 ዓመት ወጣት ጀርመናዊ የታክቲክ እውቅ የሆነ አሰልጣኝ እየሰለጠነ ላለ ቡድን ሚዛኑን እኩል አታደርግም አባ። ምክንያቱም ዋንጫ ፉክክር ውስጥ ያለ ቡድን በየትኛውም መንገድ የተሻለው ነው ሜዳ ላይ ስለሚገኝም ነው ዋንጫ ላይ እየተፎካከረ የሚገኘው። ነገር ግን አባ፣ እኔ በግሌ የታዘብኩት ከረፍት በፊት ንዋኔሪ አባ ግቧን ሲያስቆጥር የሜሪኖና ራይስን እንቅስቃሴ እዛ ጋር በደንብ አስተውለህ ከሆነ አሰላለፉን ስናይ 4-3-3፣ ጆርጂኒዮ pivot ኡ ላይ ቆሞ በአንደኛው 8 ቁጥር ራይስ፣ በአንደኛው ሜሪኖ። የጨዋታውን እንቅስቃሴ ደግሞ በሜዳ ላይ ያለውን formation ስታይ ግራውን በግራ ቀኙን በቀኝ ነው አርቴታ ያደረገው። እችን ሀሳብ ከጨዋታ ግምገማ በፊት ስላነሳን ነው። ፓርቴ በ6 ቁጥር ቦታ ሲሆንና ራይስ 8 ቁጥር ቦታ ሲሆን አርሴናል ማጥቃቱ ጥሩ ይሆናል፣ dynamic አይሆንም ቡድኑ። ፓርቴ ቀኝ fullback ሆኖ ራይስ 6 ቁጥር ቦታ ሲሆን አርሴናል በይበልጥ ደግሞ ጥራት ያላቸውን እድሎች ወይም ክፍት በሆነ እንቅስቃሴ ግብ ለማስቆጠር ይቸገራል። ነገር ግን ራይስ ሜዳ ውስጥ ከሌለ፣ ቀኝ fullback ላይ ሌላ ተጫዋች ሆኖ 6 ቁጥር ቦታ ላይ ፓርቴ ከሆነ አርሴናል ክሪስታል ፓላስ ላይ 5፣ ስፖርቲንግ ሊዝበን ላይ በተመሳሳይ፣ ዌስትሃም። ነገር ግን ወደኋላ መለስ ብለህ ስታይ ደግሞ ከኢፕስዊች ታውን ጋር አንድ ግብ፣ ትናንትናም አንድ አርሴናል ማስቆጠር የቻለው፣ ብሬንትፎርድ ላይ ከመመራት ተነስቶ ከ2023 በኋላ ከአስቶን ቪላ ከቪላ ፓርክ በኋላ ከመመራት ተነስቶ 3-1 ሲያሸንፍ የፓርቴን እዛ ጋ ያለው ሚና በደንብ በዚህ ሳምንት ልዩነቱን እያነሳን ነው። ይሄን ክፍተት አርቴታ በደንብ ስለተረዳ ሁለቱን ተጫዋቾች ያጣመረው አባ እንደ ቀድሞ አይደለም፣ በጆርጂኒዮ አማካኝነት ነው። እዚህ ጋር አባ ትልቁ የአርሴናል የአማካይ ስፍራ ከረፍት በኋላ መበለጥና የሁዝለርን የታክቲክ ብስለትን ነው አባ እኔ በግሌ የተረዳሁትን በጨዋታው የሚዛን ለውጥ እንዲመጣ ከእረፍት በኋላ አርሴናል መቋቋም እስኪከብደው ድረስ ጫና የበረታበት ቡድኑ ከሚደነቅበት አባ አንዱ ጥንካሬ ምንድን ነው? የ low block structure ኡና የተቀናጀ የመከላከል አቅሙ ነው። ይሄ እንዴት ሊዳከም ቻለ? በዚህ ደረጃ ተጫዋቾች እንዴት አባኩ ለመጀመሪያ ጊዜ በ2024 25 የውድድር ዓመት አርሴናል በአንድ ጨዋታ 16 possession ኦችን በአንደኛው አጋማሽ lost ሲያደርግ ይላል possession ኦችን። ይሄን ስታይ ከ16ቱ አብዛኛውን possession የቱ ጋር ነው ያጣው ስትል 10ሩን possession ያጣው አማካይ ስፍራ ላይ ነው። ወደ ንዋኔሪ ግብ ልምጣልና አባ የእንቅስቃሴው አብዛኛውን ሂደት ሁዝለር እንዴት እንደቀየሩ ላነሳለ ነው። በዳር በኩል የተደረገውን የአንድ ለአንድ ቅብብል አባ ያምር ነበር። አርሴናሎች ስቱፒኛንና አዲንግራን ቀንሰው በዛ በኩል ክፍተት ሰፊውን የሜዳ ክፍል እንዲጠቀም ንዋኔሪን እንዴት እንደተጠቀሙ ያየንበት መንገድ አለ። ነገር ግን በአንድ position ሁለት አማካይ በአርሴናል የአርቴታ አጨዋወት አይተንም አናቅም። አንድ የ8 ቁጥር ወይም የ10 ቁጥር የትኛውም የአማካይ ስፍራ ተጫዋች double ሆኖ አንድ ኳስ ላይ አይጓዝም። ለምሳሌ በደንብ አባ የምናስተውለው ምንድን ነው? Triangle wing attack ነው አርሴናል።
አንድ ተከላካይ፣ አንዱ የግራ ወይ የቀኙ አማካይና የክንፉ ተጫዋች ካላፊዮሪ፣ ራይስ፣ ማርቲኔሊ፣ ቲምበር፣ ኦዴጋርድ፣ ሳካ። ይሄ ነው የአርቴታ የማጥቃት እና pivot ኡ የሚጠብቀው ማን ነው? ፓርቴ ነው። የንዋኔሪ ግብ ግን አባ ለሁዝለር አስተማሪ ግብ ሆነች። በተቃራኒው ራይስ ባለበት position ላይ ለብራይተኑ አሰልጣኝ የአርቴታን አጨዋወት ያጋለጠ ነበር። ይሄ አባ የተጠናቀቀው የውድድር ዓመት የሊቨርፑልን rotational triangle የምናነሳው አጨዋወት የርገን ክሎፕ ተጫዋቾችን በመጀመሪያው 20 ጨዋታ ላይ በአካል ብቃት፣ በ fitness እንዲሁም ጉልበትና energy ያለውን ጨዋታ ተጫውተው በስተመጨረሻ ውድድር ዓመቱን ለማጠናቀቅ በጤንነትም በ fitness ም ደረጃ የተቸገሩበት ምክንያት በኃይል የመጀመሪያውን የጨዋታ ክፍለ ጊዜ ወይም ይሄ የመጀመሪያ ዙር ጨዋታ ላይ የሚፈጥሩት ጫና፣ ከመመራት ተነስቶ የሚያሸንፉበት፣ በእያንዳንዱ ጨዋታ የሚያባክኑት energy ድምር ውጤት መጨረሻ ላይ ነው ቡድኑን የጎዳው። ልክ ራይስ ያን position ተጠቅሞ ንዋኔሪን ነፃ ማድረግ የነበረበትን pass ሁለተኛ አማካይ ሆኖ ነው ንዋኔሪ ባለፈበት position ሜሪኖ pass ያደረገው። የሚያስገርመው ነገር ሶስቱ አማካኞች በዛ position ላይ ተጠጋግተዋል ወደ ቀኙ የሜዳ ክፍል። ሜሪኖ አስገዳጅ በሆነ መልኩ ነው አባ የግራውን 8 ቁጥር ጥሎ ወደ ቀኙ 8 ቁጥር ሄደው። አይተህ ከሆነ ንዋኔሪ dribble አድርጎ ሲሄድ ከጀርባው ራይስ ባዶ space ላይ ይከተለው ነበር ከኋላ፣ የኳሷ ላይ ቀጥተኛ አስተዋጽኦ የለውም። ስለዚህ rotational triangle የሚሰሩ ሁለት የ8 ቁጥር አማካዮች ሜዳ ውስጥ በአንድ ለአንድ ግንኙነት aggressive ሆኖ ኳስን የሚነጥቁ፣ ነገር ግን የአርሴናል ይሄ አባ fluidity ወደፊት የሚሄደው ኳስ ላይ ያላቸው የጥራት ልዩነት ፓርቴ ሚዛኑን ስላልያዘ ወደፊት የሚሻገሩ pass ኦችን የሚያደርግ አማካይ እዛ position ላይ ስለሌለ በተቃራኒው በአርሴናል የመጫወቻ ክልል ወይም ሶስተኛ የሜዳ ክፍል አዲስ energy ካስገባህ እነዚህ ሁለት አማካዮች ምን ሊያደርጉ ነው? Wing ኡን እየተጠቀሙ በጋራ ያለ ሚና ማለት ነው አባ ያለ tactical discipline በጋራ አንድ position ለሚገኙበትን እንቅስቃሴ በጫና በራሳቸው የሜዳ ክፍል ላይ እንዲወጠሩ ማድረግ እንደሚችል ነው ሁዝለር የተረዱት። ልክ አባ አይተህ ከሆነ ንዋኔሪ ባስቆጠረበት position ላይ አዲንግራን በማውጣት ሚቶማን፣ ሩደርን በማውጣት ምንቴን፣ አይተህ ከሆነ ቀይሮ ያስገባቸው ተጫዋቾች በአጠቃላይ energy ና ፍጥነት ላይ ከፍተኛ አቅም ያላቸው ተጫዋቾች ናቸው። ጆርጂኒዮ ሩተርን ቀይሮ በሁለተኛው 45 ሲያስገባ የመጨረሻ ተጫዋች ሆኖ ጆርጂኒዮ እንደሚይዘው አርቴታ ስለተረዳ በፍጥነትና ይሄ በአካል ብቃት በ pressing ሊቋቋመው አይችልም በሚል ሀሳብ ጆርጂኒዮን ቀይሮ አስወጣው። ራይስ ግን ከጆርጂኒዮ ባነሰ መልኩ ተጫዋቹን መቋቋም አልቻለም፣ ተጋለጠ ራይስ። ምክንያቱም መጀመሪያ 45 ይሄ አባ አርሴናል space ኦችን እየዘጋ ተጋጣሚ ከራሱ የመጫወቻ ክልል እንዳይወጣ አድርጎ እዛው ጫና ፈጥሮ ግብ በተጋጣሚ የመጫወቻ ክልል የሚያገኘውን ኳስ ሲፈጥር ትልቁ አቅም ምንድን ነው አባ? የተጋጣሚን build up በደንብ ፕረስ ማድረግ ነው በአንድ ለአንድ ግንኙነት። ይሄ ደግሞ አባ positional ስለሆነ አርሴናሎች energy አያወጡም፣ በጨዋታው ላይ management ኣቸውም የተሳካ ነው የሚሆነው። ለዚህ ደግሞ እንደ ጄሱስ አይነት ጥሩ ፊት ለፊት መስመር ላይ የተቃራኒን ተከላካይ ፕረስ ማድረግ የሚችል ተጫዋች አለ። ነገር ግን ከእረፍት በፊት የነበረው የአርሴናል የአማካይ ክፍል በአንድ ኳስ ላይ ተቀራራቢ አማካዮች ራይስና ሜሪኖ አባ ብቻዬን ጨዋታውን አባ እያየው ከእረፍት በፊት ስምንት ጊዜ ቆጥሬያለሁ አንድ ኳስ ላይ ሁለቱ አማካዮች ሲሄዱ። ይሄ ደግሞ በአርቴታ አርሴናል ውስጥ እንዲህ አይነት አባ በጥምረት አንድ አማካይ ሁለት አማካዮች አንድ ኳስ ላይ ቀጥተኛ ተሳትፎ አያደርጉም። አይተህ ከሆነ ኦዴጋርድ የሚሄድ ከሆነ ከጀርባው የሚከተለው ፓርቴ ነው። ራይስ የሚሄድ ከሆነ ከጀርባው የሚከተለው ፓርቴ ነው። ነገር ግን የሁለት 8 ቁጥር አማካይ አንድ ኳስ ላይ ሲሄዱ ተቃራኒ የሜዳ ክፍል ይከፈታል። እንደዚህ አይነት የመጀመሪያ 45 ላይ ከፍተኛ energy ያወጣው የአርሴናል አማካይ ክፍል አንዱን ጨዋታው የሚያረጋጋውን፣ tempo የሚያወርደውን፣ አረጋግቶ game management ኡን መጠበቅ የሚችለውን ጆርጂኒዮን አውጥቶ ከፍተኛ energy እያወጣ የነበረውን ራይስን የመጨረሻ 6 ቁጥር አማራጭ አደረገ። ይሄ ማለት ሁለቱም ተጫዋቾች more በሚታወቁት create ከማድረግ ይልቅ ተጋጣሚን ተጭኖ በመንጠቅ ወደፊት የሚደረጉ pass ኦች ላይ ለ creative አማካዮች space ለመፍጠር ነው እንጂ ቀጥተኛ ተሳትፎ pass ላይ የላቸውም ሁለቱም። ይሄ ደግሞ አባ ለየርገን ክሎፕን ተከትሎ በኦስትሪያዊ አሰልጣኝ ራንግኒክ ተምሮ ለመጣው የ intensity football አብዛኛውን የሜዳ ክፍል እንዲጠቀሙ ሰፊውን የሜዳ ክፍል ስለሚተው አዲስ energy ያላቸውን አማካይ በማስገባት ነው። ከረፍት በኋላ አባ የአርሴናል ዘጋቢዎች ትላልቅ ዘ ታይምስ፣ ቴሌግራፍ ምናምን ሳይ ምን እንደሚሉ ታውቃለህ? ለመጀመሪያ ጊዜ አርሴናል በከፍተኛ ሁኔታ ተጋለጠ ቡድኑ የብራይተንን intensity መቋቋም ስላልቻሉ control የሚያደርግ ሰው ፈልጎ አርቴታ ጤናማ ያልሆነውን ኦዴጋርድ ወደ ሜዳ አስገባ። ፈልጎት አይደለም የቀየረው።
እሱም ገብቶ ብዙ ሚና አልነበረው።
ብዙ ሚና አልነበረው። ይሄ ማለት አባ አማካዩ ራሱን አጋለጠ። ይሄ ደግሞ የአርቴታ ያጨዋወት መንገድ አይደለም።
እኔ እኮ እሱ ላይ ማለት እንትን በአንተ ሀሳብ ተስማምቼ የአርሴናል ደጋፊዎች ማወቅ ያለባቸው ቲምበር አምስተኛ ቢጫ እኮ ያየው በማይረቡ የእጅ ኳስ ውርወራ ማዘግየት ጭምር ነው።
አንድ አባ አንድ የሚያስገርም ቁጥራዊ መረጃ ልንገር። በዘንድሮ የውድድር ዓመት አርሴናል 9 ቢጫ ካርድ አይቷል። በምን እንደሆነ ታውቃለህ?
ጨዋታ በማዘግየት።
ጨዋታ በማዘግየት። በፕሪሚየር ሊጉ 10ኛ ከሞላክ 10ኛ ካርድ የሚመለከተው ተጫዋች ሁለት ጨዋታ ነው የሚቀጣው። 10 ቢጫ ካርድ delayed restart በማድረግ። በዚህ ደግሞ ሁለት ጨዋታ ዋጋ ከፍሏል። በትሮሳርድ እና የመጀመሪያው ጨዋታ ከብራይተን ጋር ደክላን ራይስ ጨዋታ በማዘግየት።
ይኸውልህ ቲምበር ያስጠፋው አርሴናል ላይ ውጤት ተጽዕኖ ያመጣው ቢጫ እሱ በማየቱ ብቻ አይደለም። መሀል ላይ ፓርቴ የሚሰጠውን አገልግሎት አርሴናል አጥቷል። አንድ መጀመሪያ በኤዲንግራ ከዛ በኋላ በሚቶማ እንዲሰቃይ ነው። ረጅም ኳስ ከመሃል እየጣሉ በእሱ አናት ላይ እየጣሉ ረጅም ኳስ ከቀኝ ክንፍ ወደ ግራ ክንፍ እያደረጉ
በእሱ አናት ላይ በመጀመሪያውም ንዋኔሪ አይረዳውም፣ በሁለተኛው ማርቲኔሊ
አይረዳውም። በመጀመሪያው ኤዲንግራ አዳክሞታል፣ በኋላ ሚቶማ። ይሄንን ቲምበር እነዚህ ደካማ ለአርሴናል የማይጠቅሙ በጨዋታ ዘመኑም ለሱ እንደ ጉድፍ ሊነሱ የሚችሉ ምክንያቱም ምንም ሚና የሌላቸው ካርዶች አምስተኛ ቢጫ አይቶ ቦታው ላይ መሀል ላይ ያለው ፓርቴ ተነቅሎ ወደ ዳር እንዲወጣ የእሱም አገልግሎት እንዳይገኝ አድርጓል። እንደዚህ አይነት አንዳንዴ እጅግ በጣም silly የሆኑ ደቃቅ ወይም ደግሞ ጥቅምም ጉዳትም የሌላቸውን ካርዶች አለመጠንቀቅ ዋጋ ያስከፍላል። ድምር ውጤቱ በአንድ ወቅት እኛ አርኖልድ ላይ ስንበሳጭ ነበር። አምና ነው ካቻምና?
አምና።
አዎ፣ ዝም ብላ አዘግይተህ አንድ ቢጫ መች አምስተኛውን ቢጫ አራተኛውን ቢጫ እንደምታይ አይታወቅም። አዎ፣ እና የቲምበር አለመኖር ፓርቴንም አሳጥቶ ቲምበርም አገልግሎት እንዳይሰጥ አድርጓል።
አማካዩንም
ትንሹ ልጅ የግራ ክንፉ ልጅ
ስኬሊን ቢያንስ
አዎ፣ እሱን ለምን እንዳላስገቡ አንደኛ እንትና ዛሬ performance ኡ ጥሩ አይደለም። ካላፊዮሪ በራሱ ሜሪኖ ሊጎላ አልቻለም። የራይስ ልዩነት እንደተጠበቀ ነው።
አሁን እኮ አባ በመጨረሻም አንድ ግልጽ የሆነ ነገር የአርሴናል ደጋፊዎችም እየተረዱ ያለ ይመስለኛል። ቡድኑ ማጥቃት ሲፈልግ የ quality እጥረት አማካዩ ላይ ችግር የለበትም። ነገር ግን ኳሶች ላይ እጥረት እንዳለ እየተመለከተ ነው። አሁን እንዴት አባ አርሴናል ለዋንጫ የሚፎካከር ቡድን አንድ ኦዴጋርድ ሲወጣ በፕሪሚየር ሊግ ለመጀመሪያ ጊዜ አባ አንድ xG አርሴናል አላስመዘገበም። በ90 ደቂቃ 0.88 ነው xG ው። ባለፉት ጨዋታዎች ደግሞ አይተህ ከሆነ ከሜዳ ውጭ የሚያገኛቸው ነጥቦች ወሳኝነት አላቸው። ይሄ ሳይጠበቁ የሚያገኛቸው ነጥቦች አሉ። ነገር ግን ገና ኦዴጋርድ ሲወጣ ቡድኑ የማጥቃት አቅሙ በዚህ ደረጃ scale ኡ ሳካ ሲጨመር ጄሱስ እንዳለፉት ጨዋታም ውጤታማ አልነበረም። ትሮሳርድ ሙሉ ጨዋታውን አልተመለከትንም።
ሀቨርት የጤንነቱ ጉዳይ ከዚህ ከቫይረስ ጋር ተያይዞ አገልግሎት እየሰጠ አይደለም። በአጠቃላይ ሚዛናዊ ሆነን ስናይ ለሁለቱም ቡድኖች አቻ ተገቢ ውጤት ነው።
ግን ሁለተኛ 45 በደንብ
እነ ሚቶማ የሳቱት ያ ማን ነው ምንቴ ወይ ወደ ጎል አልመታ ወይም አይቶ አሳጥሮ ሚቶማ እንዲደገፍ አላረግም። እዛች ጋር ኃይሉን የሰጠው የአርሴናል ተጫዋቾችን ቢነኩ አዎ፣ በአርሴናል በኩል የተገኙ የ set piece፣ የኮርና፣ የቅጣት ምት ኳሶችን መጠቀም አልቻሉም።
ራሳቸው Set piece ን አዋጭ ልታገኝ አትችልም።
የዛሬው እኮ set piece ተቀየርና በ through pass ቅጣት ምቱን አንድ ጊዜ ራይስ አዎ፣ በአጠቃላይ በጎል እድል በመሳት ብራይተኖች የሚያስቆጭ ኳስ ስተዋል።
ሰጥቶ
አርሴናሎች እንግዲህ በዳኝነት በደል ደርሶብናል ነው የሚሉት ተመልካቾች። አዎ፣ አርሴናሎች ያው የአርሴናል እኮ አናቱ፣ ቀንዱ፣ ግንባሩ አርቴታ ነው። የክለቡ ሙሉ በሙሉ reflection ነው። የአርሴናል ደጋፊዎችም በዚህ በኩል ቅሬታ እንዳላቸው አንዳንድ ሰዎች በ comment ገልጸውልናል። እኔም በአርቴታ ሀሳብ ባልስማማም ፔናልቲው የተሰጠበት መንገድ እኔም ግራ ገብቶኛል። አያሰጥም ሳይሆን በጭንቅላት የተመታ ሰው ተነስቶ ፔናልቲ ለመምታት መብቃቱ፣ ሁለተኛ እኔ የተመታበትን መንገድ አላየውም። ባይሆን ጋብርኤል እጁን የሳበበትን ሁኔታ የዛኔ ቢወድቅ አሳማኝ ፔናልቲ ይሆን ነበር። ለማንኛውም ከዛ በኋላ ረጅም ደቂቃዎች ነበሩ። በሁለቱም በኩል ውጤት ለመቀልበስ ያደረጉት ጥረት የሚደነቅ ነው። የብራይተን በረኛ ኳስ የሚጫወትበት መንገድ ኳስ ለማይችል የሀገራችን ደጋፊ የሚያሳቅቅ ነው። ግን አንዳንዴ እንደ midfield የሚጫወቱ በረኞች የእግር ኳስን ወዝና ጥራት ከፍ እንደሚያደርጉ በአጭሩ የተመለከትንበት ጨዋታ ነው። አብዲና ፓቻነን ከዚህ በኋላ ቀጣይ ፕሮግራሞች አሉ። ለዛሬ ይህንን የብራይተንና አርሴናልን ጨዋታ አባትና ልጅ በድቅድቅ ሌሊት በዚህ መልክ ገምግመናል። አብራችሁን ስለምትቆዩ ከልብ እናመሰግናለን። ሰላም ቆዩን።